ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ውድ ቤተሰቦቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ። ያው ትናንት በሰራሁት ቪዲዮ በጣም ብዙዎቻችሁ ተጨንቃችሁ ነበረ እና ምንድን ነው የሆንሽው፣ ምንድን ነው የሆንሽው ያላችሁኝ ማለት ነው። ያው ተናገር ያለሁኝ እኮ ግን በጣም ፍራቻ ስለነበረ ሙሉውን እንደዚህ ግልጽ አድርጌ ለመናገር በጣም እኔ ራሱ ፍርሃት ላይ ነበርኩኝ እና በቃ የሆነ እስካሁን ድረስ የሆነብኝ ነገር እንደዚህ በህይወቴ ላይ ሲጫወቱብኝ የነበሩ እድሜ ልክን ስንከራተት የነበረው በምን ምክንያት እንደሆነ ከኔም አልፎ በሰዎች ሲገለጥ በጣም ፈርቼ ነበረ እና ለዛ ነው። እና አንዳንዶቻችሁ ለዩቲዩብ ነው ትላላችሁ ምናምን። እኔ ስለ ዩቲዩብ ጥቅም አላውቅም። እንደዚህ ቢሆን በእንደዚህ አይነት ነገር ቢሆን ኖሮ እኔ እዛ እያለሁኝ እንትን ማለት እችል ነበረ። ግን እኔ በውሸት ምንም አይነት ነገር ማድረግ አልፈልግም። መቼም ቢሆን የምነግራችሁ ነገር ማለት ነው። እንኳን አሁን ስራ እየሰራሁኝ ገንዘብ እያገኘሁኝ አይደለም። እኔ መቼም ቢሆን እኔ በዛኛውም ቻናሌ በዚህኛውም ቢሆን አልቅሼ አንድ ሰው እርዱኝ ብዬ አላውቅም። ወደፊትም ቢሆን እግዚአብሔር ጤናና እድሜ ይስጠኝ ለሁላችን ማለት ነው። እኔ አለምን አሁንም ቢሆን እኔ ብር ምናምን አይደለም እኮ እንደዛ ሳለቅስ ብዙዎቻችሁ በጣም ብዙ ተጨንቃችኋል። ግን እንዲህ በውስጡ አንዳንድ ሰዎች ያላችሁት ነገር ስላለ ትንሽ አስገርሞኝ ነው። ከዛ ውጭ ግን ማለት ነው በጣም የተጨነቃችሁ የተቸገራችሁልኝ እህት ወንድሞቼ በቃ የሆነ ከ comment ማልፋችሁ ስልክሽን ስልክሽን ብላችሁን ደውላችሁ አይዞሽ በርቺ በቃ እንደዚህ አትሁኚ ጸልይ የላላችሁን እህት ወንድሞች እንደው በጣም አመሰግናለሁ። ምን እንደምላችሁ አላውቅም። አንዳንዴ ምን መሰላችሁ እኔ ለቤተሰብ ችግሬን አውርቼ አላውቅም። ሲጀመር ለቤተሰብ ስል ለእናት አባቴ ለወንድሞቼ አልናገርም። ለምን በቃ የሆነ በተለይ በሰው በኩል የመጣብኝን በደል አልናገርም። እዚህ አሁን ይህንን መተት ያሰራችብኝ ሴት ያጎቴ ልጅ ናት እና እዚህ አዲስ አበባ ነው የምትኖረው። እዚህ ሶስት ወንድሞች አሉኝ። ይህንን ነገር ቢሰሙ ምን እንደሚያደርጉ እኔ ነኝ የማውቀው። ገብቷችኋል? አገር ቤት ቢሰሙ ደግሞ ሁለት ወንድሞች አሉኝ። ሁላቸውም ጎረምሳ ናቸው። እኔ በህይወቴ እንዲክርትት ማለት ሁል ጊዜ ያሳስባቸዋል። የት ትደርሳለች፣ ከሁሉም ትበልጣለች የተባልኩኝ ልጅ ከሁሉም አንሼ ነው እያዩኝ ያሉት እና ምን በቃ የሆነ ግራ ተጋብተው ነበረ። ቤተሰቦች እንዳለ እስካሁን ድረስ ግራ እንደተጋቡ ነው። ለምን በቃ ልጅ ስወልድ ራሱ እንደዚህ አልጠበቁኝም። በቃ በስርዓት አግብቼ በስርዓት ወልጄ በትዳር ምናምን ነው የሚያስቡት የነበረው ማለት ነው። ግን በህይወታችሁ ማንንም ሰው እንዳታምኑ ነው የምነግራችሁ ነገር። ማንንም ሰው አሁን እኔ ፊቴን የማላሳያችሁ በጣም አልቅሼ ስለነበረ አይኔ እንትን አይልም ማለት ያስፈራል። ለዛ ነው እና ለቤተሰቦች ስለማልናገር በቃ የሆነ ነገር እንኳን ቢፈጠር እኔ ከእግዚአብሔር በታች እናንተ አላችሁኝ ሕዝብ አለኝ ብዬ ስለማምን ብዙ ጊዜ ለተመልካች እናገራለሁ ያለኝን ነገር ምናምን። ከልክ ያለፈ ነገር ሚዲያ የማይወጡ ነገሮች ብዙ ነገሮች አሉ። እነሱን አውርቼም አላውቅም ማውራትም ስለማይጠበቅብኝ ማለት ነው። በውስጤ በጣም ብዙ ቁስል አለ፣ በጣም ከምላችሁ በላይ። ሁላችንም ስደተኞች አለብን። ግን ሁሉም ሰው የኔ ፈተና ይበልጣል፣ የኔ ፈተና ያንቺ እንደውም ደህና ነው ደህና ነው እንደዛ ነው የሚለው። ግን እንደዚህ በደንብ የማላወራቸው ነገሮች አሉ፣ ለመቆጠብ የማስባቸው ብዙ ነገሮች ገብቷቸዋል። አሁን እኔ እንጃ ምን ልበላችሁ እና መጥቼ የማወራችሁ መጥቼ የሆነ ነገር በቃ በህይወቴ ሲፈጠር መጥቼ የምናገረው የማልሸሽጋችሁ ከፈጣሪ በታች እናንተ መስማት እንዳለባችሁ ስለማምን ነው። እና ደግሞም ትክክል ነበርኩኝ። የሆነ ነገር ሲሆን እናንተ ናችሁ ምን ሆነሽ ነው ምን ሆነሽ ነው ምን ሆነሽ ነው ብላችሁ የምታጽናኑኝ የምታበረታቱኝ እናንተ ስለሆናችሁ ነው። በጣም ብዙዎቻችሁ እንዳታለቅሽ ብላችሁ ቃል አስገባችሁኝ። አመሰግናለሁኝ። እኔም ከእናንተ ፊት ላላለቅስ ቃል ገብቻለሁኝ። ማለት የባሰ ነገር ካልሆነ እንደዚህ በፍርሃት በቃ ማለት ግልጽ አድርጌ ስነግራችሁ ምን መሰላችሁ? የሆነች ልጅ አለች በፍቅሯ የምትባል የአጎቴ ልጅ ናት። ብዙዎቻችሁ መማር ያለባችሁ ከኔ ህይወት አለ። ዛሬ ጥምቀት ነው። እንደዚህ ባላወራ ደስ ይለኝ ነበረ፣ ግን በቃ እግዚአብሔር ለበጎ ነው ብዬ ስላሰብኩኝ ሁላችሁ መስማት ስላለባችሁና ስለተጨናነቃችሁ ነው። እና ጥያቄያችሁ ደግሞ ምን ሆነሽ ነው ስለሆነ እሱን ደግሞ መስማት አለባችሁ ብዬ ስለማምን ምን መሰላችሁ፣ እኔ በ16 ዓመቴ ወደ አዲስ አበባ የመጣሁት እና እሷ ጋር ነው ያረፍኩት። በጣም ብዙ ነገሮችን አሰቃይታኛለች። በጣም ብዙ ሰው ቤት ስሰራ ብሩን የምትቀበለኝ እሷ ነበረች። አንድም ብር እጄ ላይ አይቀመጥም። አበድሪኝ ትለኛለች፣ እሰጣታለሁ ምናምን። መጨረሻ ላይ ምን ሆነ መሰላችሁ? እንደውም ስልክ ብሩ ሲበዛባት ስልኳን ቦርሳዬ ውስጥ አስቀመጠችው እና ወደ ስራ ልሄድ ስል ሰው ቤት ስሰራ እየሰራ ባለበት ሰዓት ከዛ ብሩ በዝቶባት ነበርና እየተመላለስኩኝ አምጪ እንዳላላት ፈልጋ ቦርሳዬ ውስጥ አረገችው። ከዛ ልሄድ ነው ስራ ምናምን ስላት ቶንሲል ታምሜ ነበር የዛን ሰሞን እና ስልክ የጠፋ እኮ እስኪ ፈልጊ ምናምን አለችኝ። ብፈልግ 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 የለም። ከዛ የሆነ ጎረቤት ሄዳ ስልክ ይዛ መጣች። ሱቅ ነበራት። ሱቅ ላይ ቆማ ደወለች። እኔም እዛ ቆሜ ያለ ቦርሳ ይዤ እዛ ሆኖ ጮኸ ማለት ነው ቦርሳዬ ውስጥ ገብርኤልን። እኔ ምንም የማውቀው ነገር አልነበረም። ከዛም በኋላ በቃ አንቺ ሌባ ሁለተኛ ቤቴ እንዳትመጭ ምናምን አለች። ከዛ ሲገባኝ ብሩን እንዳለምናት ነው። ግን ምን እንደሆነ አላውቅም። መልሽ እሷ ጋር ሄጄ ይለጠፍ ነበረ። በቃ ብሩንም ታየው እኔ አልፈልግም፣ ግን ምን መሄጃ አለኝ የሚል ነገር። ወንድሞቼ እንዳልኳችሁ ከጊዜ በኋላ ነው ትዳር ይዘው ቤት ምናምን እንትን ያላቸው እንጂ ከዛ በፊት በጣም እንትን ነበር የሚሰሩት። በቃ እና የተረጋጋ ህይወት አልነበራቸውም። ለዛ እሷ ጋር ነበረ ምርጫ የሚሄደው ስራ ስወጣ ምናምን ስል እና በቃ ከዛም በኋላ ብዙ ጊዜ በትዳሯ ደስተኛ አይደለችም። ባሏ የመንግስት ሰራተኛ ነበረ፣ የባንክ ሰራተኛ ማለት ነው። አሁን ብታምኑም ባታምኑም በእንደዚህ አይነት ነገር ማለት ነው እንደፈለገች ለመሮጥ ስትፈልግ ስንክልክል ብሎ የበሽተኛ ሆኗል፣ በሽተኛ ሆኗል እና ሲያገኝ ጥበቃ ይሰራል ምን ይላል እና ሰው ሁሉ ያዝንላት ነበር፣ ለሱ ያዝናል። እሷ በጣም ክፉ እንደሆነች ሰው ያውቃል። ጎሮ አካባቢ ያላችሁ ሰዎች በተለይ ካላችሁ ሁሉም ሰው ያውቃታል እሷን በመተት ማለት ነው። እና ባሏ እንደዛ አስቀመጠች። በቃ እኔ ራሱ ፈራ ነበረ፣ እንዴ እንዴት እንደዚህ ሊሆን ይችላል ምናምን አንዳንድ ሰው ሲነግረኝ፣ እኔ ደግሞ በቃ ችግር አለብኝ አላምንም። በቃ ሰይጣን አለ ብዬ ራሱ አላምንም። እውነት በቃ በራሴ ላይ ደርሶ ሳየው ገርሞኝ ነው እንጂ እና ደግሞ ፍርሃቱ ጭንቀቱ ሊያፈነዳኝ ነበረ። እግዚአብሔር ይመስገን እና እኔን ደግሞ ከሆነ የሆነ ጓደኛ ነበረኝ ከእሱ ጋር እንዳልወልድ በእንትን ነበር የሰጠችኝ ማለት ነው። በከኒን እንዴ እሱ ጋማ መውለድ የለብሽም፣ ኦሮሞ ነው ልጁ ማለት ነው። No እሱ ጋማ መውለድ የለብሽም። አገር ቤት የእሱ ቤተሰቦች ትውውቅ ለማድረግ 2 ቀን ቀጠሮ ነበረን። 2 ቀኑንም አስቀራችኝ። በቃ በር ቆልፋ በሉት እና እሱ ጋር ሄጄ ከመጣሁኝ ኧረ መውለድ የለብሽም እኮ እሱ ጋር እንዴ እንዴት ይሆናል ምናምን ብላ ትሰጠኝ ነበረ ከኔን ማለት ነው። እሱን ውጭ አውቃለሁኝ። ከዛ ተነገረኝ የሆነች ሴት እንደዚህ ያደርጋብሻለች እና ተጠንቀቂያት ምናምን ኧረ በስመ አብ ይሄማ ይሁን ምናምን ብዬ በቃ ግን በውስጤ ውስጤ ሽክር ብሏል። ከዛም በኋላ የሆነ ነገር ሲፈጠር እንደ እናቴ ስለማያት ሁሉ ነገር በቃ ተጠግቻት ነው የምኖረው። አረብ ሀገር ራሱ ስመለስ የትም አልሄድኩም፣ ቀጥ ብዬ እሷ ጋር ነው የሄድኩት። ከዛም በኋላ ደግሞ እንዳለ ያለኝን ነገር ለእሷ ነው ያስረከብኩት። እናትና አባቴን ራሱ ያየሁት ከእሷ ጋር ኖሬ ኖሬ ከወልጄ ምናምን በቅርብ ነው አይታችሁኛል የምታውቁኝ ማለት ነው የሄድኩትኝ እና ሁሉ ነገሬ ከእሷ ጋር የተያያዘ ነበር። አሁን ግን መጨረሻ ላይ አሁን በቅርብ ጊዜ ማለት ነው እኔ ነገሮች ሁሉ በአንዴ እንደፈረሱብኝ ታውቃላችሁ። ቤቴ የፈረሰው፣ ህይወቴ ምስቅልቅል ያለው፣ ሰዎች እንዳልጠጋቸው፣ የማወራው እንዳይሰማ፣ በጣም ብዙ ነገር ከሃይማኖት ወደ ሃይማኖት ዝብርቅርቅ እንዲልብኝ በጣም ብዙ ነገሮችን ያደረገችብኝ በአደይ አበባ ነው። እና ከኔ አልፎ ትዳሬ ህይወቴ በቃ ይሆኑኛል ብዬ ከምኖረው ሰው ለሁለተኛ ጊዜ በአደይ አበባ አሰራች ማለት ነው። ይህ የመስቀል አሰራች። እኔ የዛን ቀን ማለት ነው በሌሊት ነበር ይዘው የመጡት ልጆቹና እንዲ አደይ አበባ በሌሊት ቆርጣ እንዲ ቀስ ብላችሁ አታመጡም እንዲህ ምናምን እላለሁኝ ማለት ነው። ልጆቹ ናቸው ይዞልኝ የመጡት እና ሲነግረኝ ምግብ ሳትበይ፣ እኔ comment ኡን አስቀምጥላችኋለሁኝ። ምግብ ሳትበይ ከመኝታሽ እንደተነሳሽ ነው የተሰጠሽ እና በቃ ህይወትሽ ምስቅልቅል እንዲል መቼም ደስተኛ እንዳትሆኚ፣ ከሰዎች ጋር እንዳትግባቢ፣ ህይወትሽ በቃ እንዲሁ ስትንከራተች እንድትኖሪ ተደርጎ ተሰርቶ የተሰጠሽ እና ከኔም ጋር እንድትጣይ ምናምን በቃ እንደዚህ ብዙ ነገሮች አሁን እንደ በቃ ማለት ህይወት ያሳዘነኝ፣ እድሜ ያሳዘነኝ፣ እድሜ ልኬን እውነት አንድ ቀን በስርዓቱ ስቄ አላውቅም። በቃ ሰከንድ ስቄ ከሆነ በቃ ደቂቃዎች ወይም ሰዓታቶች በቃ ጸጥታዎች ናቸው ለእኔ ጋር ማለት ነው። በቃ ከልቤ የምስቅበት ቀን እኔ በጣም ይናፍቀኝ ነበረ፣ በጣም ከምላችሁ በላይ። እና ግን አሁን ሳስበው ደግሞ እሱ ጋር ለቀቀ ማለት እኔ ጋር ለቋል ወይ ነው በቃ ማለት እንደዚህ አይነት ነገር እንደዛ እሱ ጋር የተነገረ የምታውቁ ሰዎች ንገሩኝ። እሱ ጋር ሲለቅ እኔ ጋርም ለቆ ማለት እኔም ጤነኛ ነኝ። አሁን ወደፊትም ህይወቴ ደህና ነው የሚሆነው። እኔም ጸበል ገብቼ ተነግሮኝ ነበረ፣ ግን በእንደዚህ መልኩ ምናምን ሳይሆን በቃ የሆነች ሴት እንደዚህ ምናምን ተብሎ እንትን ተብለሻል እኮ በቃ ለቆሻል ምናምን ሲሉ ጸበል ላይ ኧረ እኔ ማንም አያደርግብኝም አሁን ከኔ ላይ ስራ አጥተዋል እንዲህ ምናምን ለሁለተኛ ጊዜ ሲነግሩኝ ራሱ አላመንኩም ነበር። ግን አደይ አበባውን አምጥተው ሲሰጡኝ ስላላየ እውነትም ጩሆ ስለተናገረ ነው ሰይጣን እንደዚህ። እና ሰይጣን ይፈር፣ እግዚአብሔር አለ። በህይወታችን ስላልመጣች በጣም ደስ ብሎኛል። ማለት በህይወት ስላችሁ በጤናዬ እንኳንም አላበድን፣ እንኳን ልጄ ከሚገርማችሁ ልጄ ፎጣ ስወልድ ማለት ነው ፎጣ እኔ ከየት ምጣ ከየት ምጣ አላውቅም፣ በሱ ታቅፋት ምናምን አይቼ ነበረ። እኔ ስወልድ እሷ እና አሁን የምላችሁ ልጅ ነበር አብረውኝ የሚያድሩት ማለት ነው። እና የልጄ ይሄ ምንድን ነው የሚባለው በ7 ቀን ከሆዳቸው የሚወጣው አለ አይደለ? እትብት ነው የሚባለው። እሱን ራሱ ቆሻሻ ውስጥ ነው የጣለችብኝ የእውነት። እና በቃ እሱን ይህን እንኳን ለቤተሰብ አልተናገርኩም። እዚሁ አጠገቤ ላሉ ሰዎች ብቻ እንዴት እንደዚህ ይደረጋል? አይጣልም እኮ እጅ ላይ ይታሰራል፣ አንገት ላይ ይታሰራል፣ ወይም ተቀምጦ በራሱ ጊዜ ነው መጥፋት ያለበት ምናምን አሉና እርር አልኩኝ በቃ በዛን ሰዓት። ከዛ በቃ የሆነ ነገር እየገባኝ እየገባኝ ሲሄድ፣ እኔ እየራቅኩኝ ሲሄድ በቃ በህይወቴ የሚያስደስተኝ ነገር ሁሉ ተናጥቀኛለች። እና በቃ እንደዚህ የመንከራተት የምስጢር የመንከራተት መንስኤ እሷ መሆኗን ሳስበው እና ደግሞ ያለን ነገር በሰጡኝ ሰዓት የሆነ ነገር በቃ እንትን ብሎኛል። እኔ እንጃ በቃ ደስ አላለኝም። ያው ነገሩም ስላለ ይሆናል እንግዲህ አላውቅም። እና አበባውን ሲሰጡኝ አደይ አበባውን ለመስቀል ልጆቹ በጠዋት አምጥተው ምግብ ሳልበላ ነው የሰጡኝ። ምግብ አለመብላቴን ራሱ በቃ ማለት ከእንቅልፌ እንደተነሳው እንደተቀበልኩኝ አስታውሳለሁኝ እና ሁል ጊዜ ትዝ ይለኛል። ከዛም በኋላ ግን አደይ አበባ የሚባል እቤት ያስገብቼ አላውቅም። ጥምቀት እንትን መስከረም ላይ ምናምን አለ አይደለ? ከሚገርማችሁ በወለድኩኝ እኮ ገና አራስ እኮ ነኝ። ምን አለበት ተወኝ በዛ ሰዓት እንኳን አራስ ሆኜ ምን አለ የሰው ደስታ እንደዚህ ለማንደፋረስ የሚጥሩ ሰዎች አንድ ቀን እኮ ይገለጣል። አሁን ይሄንን ለቤተሰብ ብናገር ስሙ እስኪ ቆይ ለቤተሰብ ብናገር ምንድን ነው የሚሆነው? እኔ ስንት ነገር የሚጠበቅብኝ ሴት እኔ እውነት አሁን ብቻ አይደለም፣ እኔ ሕፃን እያለሁ ራሱ ሰዎች የሚሉኝ ነበር የምሰራላቸው። በቃ የሆነ ነገር አድርጌ ካሉኝ እሺ እንጂ እምቢታን እንደማላውቅ ነው የሚነግሩኝ ቤተሰቦች። እና በጣም የዋህ በቃ የሆነ የሰውን ክፋት የማልፈልግ የሆነ በቃ እኔ እህቶች ካልበሉ እንኳን እኔ መብላት የማልፈልግ ሴት እንደነበርኩ ነው የሚነግሩኝ። እና ለምን አሁን እንዴት ነው በቃ ለእነሱ ሚስጥር ሆኖባቸው ጸጥ ብሎ የተቀመጡ ሰዎች እንደዚህ አድርጋብኝ ነው በቃ የአባቴ ወንድም ልጅ እንደዚህ አድርጋብኝ ነው እንትና እንደዚህ ብል ምን ያክል እንደሚጋደሉ አስቡት እንግዲህ። እኔ ደግሞ የሰው ቅጣት ለእሷ ምንም አይገባትም አይሆንም።
በቃ እግዚአብሔር ግን እንደዚህ እኔን ክርትት እንዳደረገችኝ እስከዚህ እድሜ ድረስ ምንም ይህን ያህል እድሜ ኑሬ እንደዛ እየፈጋ 5 ሳንቲም እንዳይኖረኝ ያደረገችን ሴት እግዚአብሔር ይመስገን ልጄ ብቻ ስላለችኝ። በቃ ሰው በዚህ እድሜው አንዲት ነገር ብቻ ነው ያለው። እውነት ብዙ ነገር እየሰራሁኝ ብዙ እየጣርኩኝ እናንተ ብዙዎቻችሁ ታውቁኛላችሁ እንዴት እንደምሰራ። አራስ ሆኜ እንኳን ተነስቼ እንጀራ እየጋገርኩ ነበር የምሸጠው ከሱቄ ጋር ማለት ነው፣ አብሮ እንዲሄድ አምባሻው ምኑን ምኑን በቃ ባልትናውን። እውነት እዛ ሰፈር እንደ እኔ የሚተጋ እንኳን ያለ የለም። ሲጀመር በቃ የቤት እንጀራ ሲባል እኔ ጋ ነው፣ አምባሻ ሲባል እኔ ጋ ነው። ባልትና ማንም ሰው ሱቅ ከያዘ የሸቀጣ ሸቀጥ ብቻ ነው ሊሸጥ የሚችለው። እኔ ግን በጣም ተጋ ነበረ። ድህነት በጣም ነው የምፈራው። በቃ ድሃ እንዳልሆን በጣም ፈራለሁ። ግን ያው ልጄን አሳጣችኝ። አሁን ያለ ልጄ ብቻዋን ልጄ ያለ እናት ያለ አባት ብቻዋን እዛ እየኖረች ነው። እግዚአብሔር ይመስገን። በእርግጥ አሁን ለትንሽ ጊዜም ቢሆን ከ sister ጋር ናች ያለችው። ግን ይሄን ያህል ክፋት ምንድን ነው የሰው ክፋት ወይም ደግሞ ሰዎች ጭካኔያቸው የሩቅ ሰው አይደለም፣ የቅርብ ሰዎች ናቸው። ወይ ጓደኛ ወይ ዘመድ። እንደዚህ ዘመድ በጣም ክፉ ነው። ዘመድ እኔ እንጃ፣ እኔ እንደዚህ አይቼ አላውቅም በህይወቴ። ከአንዴም ሁለት ጊዜ እንደዚህ በደለችኝና አሳዘነኝ። እንደዚህ ክርትት አባባሌ እንቅልፍ አጥቼ አሁን የምሰራበት እኔ እንደውም ተኝቼ ስነሳ ውይ እንደው አብይ አህመድ ምን አለ ቤቴን ባታፈርሰው እንደዚህ ባልሰቃየም ነበረ። አሁን ይችን ሰሞን በቃ የእሷ ነገር አልወጣልኝ ብሏልና እግዚአብሔር የስራ እንዲከፍላት ነው የምፈልገው። ማንም ሰው ለቤተሰብ ተናግሬ ማንም ሰው ምንም እንዲያደርግ አልፈልግም። አንድ ለ sister ነገርኳት። ከዛ እናገራለሁ ስል በእናትሽ ተይ ተይ በቃ አትናገሪ፣ እግዚአብሔር የስራዋ እንዲከፍላት ነው የምፈልገው፣ በጸሎት የምፈልገው እሱን ነው አልኩኝ ማለት ነው። እና በቃ ህይወቴን በሙሉ ስላበላሸችብኝ፣ እድሜዬን ስለበላችብኝ አሳዘነኝ። በቃ ሁሉ ነገር ይችን ቆንጆዬ ልጄን በቃ ትቻት መምጣት የራሱ ያንገበግባል። እንኳን ይሄን ያህል ማለት ነው። በእሷም የራሷ ትዳር ትዳር አይደለም፣ በሰው ትዳር ትቀናለች። በቃ እንዳልኳችሁ እንትን ፎጣ የማማዬን ፎጣ ያልኳችሁ ማለት ነው። ስጭኝ በርዶኛል ልልበሰው አለችኝ። ከዛ ለሲስተሯ ደውዬ እንዲህ ፎጣ ትለኛለች እንዴ ልስጣት እንዴ ምናምን ስላት እንዳሰጫት አለችኝ። የራሷ እህት ገብርኤልን ነው የምላችሁ፣ እንዳሰጫት እንዳሰጫት አለችኝ። ከዛ ለሌላ ሰው እንደዚህ ሳወራ ኧረ እንዲህ የህፃን ልብስ ለእሷ ምን ያደርግላታል ምናምን አሉ እና በልጄ ራሱ ስላልመጣችብኝ እግዚአብሔር ይመስገን በጤናችን። እኔ አሞኛል አልልም፣ ግን አሞኛል እንደዚህ ብዙ ጊዜ አሞኛል የማልለው ይሄ በሞራሌ ምናምን እንደዚህ ያለ አይደለም አይደለም፣ በቃ የውስጥ ህመም አለብኝ መናገር ስለማልፈልግ ነው። በቃ እግዚአብሔር እስካለልኝ ድረስ እኖራለሁ፣ ስሞት እሞታለሁኝ። በቃ መናገር አልፈልግም። ገባችሁ? ምናልባት ወደዚህ ሀገር ስመጣም ቢሆን በምርመራ ያልተገኘው አውቆ ሊሆን ይችላል፣ አላውቅም። ግን በቃ አሞኛል። በደንብ ስሰራ ደግሞ ያመኛል። እሱን ጥርሴ ነክሼ ነው እየሰራ ያለሁት። ግን ብዙዎቻችሁ አልገባችሁ መሰለኝና ብቻ ግን ይህንን ይመስላል ቤተሰቦች። እንደዚህ ባላወራ ዛሬ ደስ ይለኛል፣ ግን ብዙዎቻችሁ ስለጨነቃችሁ ነው እያወራሁት ያለሁት። ስለዚህ መልካም ጥምቀት ይሆንላችሁ፣ መልካም ጥምቀት ይሆንልን። በዓል በዓል ሲመጣ መቼም ቢሆን ተደስቼ አላውቅም። ሁል ጊዜ እንደከፋኝ ነው እና እግዚአብሔር እንዲያስደስተኝ እፈልጋለሁ። በቃ አሁን የምፈልገው ከሱ ጋር የለቀቀ ወይም ደግሞ የተነገረው ነገር ሁሉ እኔ ጋር ለቋል ወይ አሁን በቃ ምንም ነፃ ነኝ ወይ ነው ወይስ አሁንም ገና ብዙ ፈተና ሊፈትነኝ ነው ሰይጣን? እኔ ጸልያለሁኝ፣ ጸልዩልኝ በእናታችሁ፣ እውነት ጸሎት ያስፈልገኛል። ከዛ በተረፈ በጣም አመሰግናለሁ ወንድሞቼ ከጎኔ ስለሆናችሁ፣ ሌላም ነገር ቢሆን ከጎኔ ናችሁ። ለካ እውነት በጣም አመሰግናለሁ። ቤተሰብ ጋር ደውዬ ከማጋደል ይልቅ እናንተ ጋር መጥቼ ብተነፍስ ደስ ይለኛል እና ለዛ ነው እዚህ መጥቼ የምናገረው እና በጣም አመሰግናለሁ። መልካም ቀን ይሆንላችሁ።